እንደወጣው አካባቢ በእርግጥ ምን እፈልግ ነበር? በጣም ሰፊ ረፍት እፈልግ ነበር። ትንሽ ከሚዲያውም ከምኑም ከምኑም ያለው ነገር ጋብ ብሎ ትንሽ ነፃ የሆነ ስሜት እንዲሰማ ይፈልግ ነበር። አሁን ልክ ወይ ከበደ ወይ አቶ ሙሉጌታ እንደሚባል normal ቴዲ አፍሮ የሚለው ትንሽ ቁጭ ብሎ እስቲ ትንሽ ነፃ ሆኜ እከሌ ሆኜ ትንሽ ልቆይ ብዬ ደስ ብሎኝ ፈልጌ ነበር።
ሆነልህ? እከሌ አቶ ከሌ
ከዛ በኋላ እንግዲህ ተመልሼ አንዳንድ ነገሮች ስሞክር በመሀል ብዙ የ energy መውጣትና መውረድ የስሜትሽ የተለያየ ስሜት ውስጥ ታልፊያለሽ። በዚህ ምክንያት ስትመለሽና ስትሞክሪው ነገሩ ልክ ስትለቂው እህ ስትይው አቤት አይልም።
አቤት አይልም። አዎ።
እንደገና ስትይው አቤት አይልም፣ አቤት አይልም።
እንትን ነዋ፣ ቅናተኛ ነው። አየህ።
እኔ በእንትን አምናለሁ። እርግጥ ነው የ logic በተጨባጭ ነገርና በሚታየው ነገር ውስጥ እስካለን ድረስ እሱንም መካድ አንችልም። ከሚታየውና ከሚጨበጠው ነገር ጋር logic እንደሚሉት ማለት ነው። እሱ እንዳለ ሆኖ ነገር ግን logic ን የሚያህል ነገር ደግሞ የፈጠረው magic ን የሚያህል ሌላ ግዙፍ spirit ነው የሰው ልጅ። ሰውም ራሱ ብልቃጥ ውስጥ እንዳለ መንፈስ ነው አይደለም እንዴ? ያ magic ነበረ የት ገባ ያልኩትኝ። እና እርግጥ እግዚአብሔር ይመስገን አንድ ደስ የሚለኝ ነገር ምንድነው፣ ሁል ጊዜም እኔ ያደረግኩት ብሎ የማሰብን ነገር ብዙ ጊዜ ለራሴ አልነግረውም እና ሁሉን ነገር የሚያደርገው ያደረገልኝ ፈጣሪ እንደሆነ ስለማውቅ እንዴ ምንድነው ይሄ ነገር፣ ምን ደግሞ እስር ቤት ገባ ወጣው፣ እንደገና ደግሞ እንደዚህ ምንድነው ይሄ ነገር አልኩና አኮረፍኩት።
ያስደነግጣል እኮ።
እንደውም ትንሽ ጊዜ።
እስቲ ምን እንደሚሆን አየዋለሁ አልክ።
አዎ አንድ ጊዜ እንደውም ዱባይ ነው አውስትራሊያ ሄጄ ስመለስ ከዛ ፊት የሞከርኳቸው ነገሮች ሁሉ እንደምፈልገው አልመጡም። ያ magic አልነበረም። ስለዚህ ክሴን የግድ ማቅረብ ያለብኝ በፊትም የሰራሁት እኔ ከሆንኩ አሁንም ያለሁት እኔ ከሆንኩ የት ሄደ ያ ነገር?
ምን አጥፍቻለሁ?
አዎ ከዛ 3 ቀን ሆቴል ውስጥ ገብቼ ዱባይ ጓደኞቼ ሁሉ ይገፍቱና አልወጣሁም ለ3 ቀን። ምግብ ብቻ ያመጡልኛል። አልጸልይም። አኮረፍኩ። ራሴን ጣልኩት በእግዚአብሔር ፊት ማለት ነው። እና ፈሩኝ። እንዲከፍተው ሁሉ አይተው አለ እያሉ ነው የሚመለሱት። ከ3 ቀን ኩርፊያ በኋላ በሬን ከፍቼ ወጣሁና አዲስ አበባ ስመጣ እንደ አጋጣሚ ቤትም ባልገባውም ስቱዲዮ ሄጄ ስሞክር ከዛ እንትን ጋር ተገናኘን። ከዛ magic ኡ ጋር ተገናኘን ማለት ነው።
ተገናኛችሁ።
በቃ ደስ አለኝ። ከዛ እንግዲህ ጀምሮ እስካሁን ድረስ ሄዶ ነገሩ ሁሉ ተለቀቀ ማለት ነው።
እንግዲህ ብዙ ሰዎች በዚህ በምናልባት እኔም ብዙ ላይገባኝ ይችላል፣ ግን በፈጠራ ስራ ውስጥ ያሉ ሰዎች ሁሉ እንዲህ አይነት ነገር ያጋጥማቸዋል። አንዳንዶቹ ጸሐፊዎቹ የ writer's block ይሉታል። እንደ ዝግ እንደመሆን ነው እንግዲህ በር ሲዘጋብህ አይነት ነው።
አዎ
ስትጽፍ ጣቶችህ ላይ ዝም ብሎ እንደዚሁ ካለ አንዳንች ጭንቀት የሚፈሰው ነገር አንድ ቦታ ላይ ይገደባል ይመስለኛል።
ልክ ነው፣ ልክ ነው።
በተለያየ ምክንያት በተለያየ
በረከት ነው የተሰጠው ስራ የበረከት ስራ ነው።
እውነት ነው፣
የኪነ ጥበብ ሰው የመንፈስ ተሰጥኦ ነው። ሙዚቃ መንፈስ ነው። የኪነ ጥበብ በአጠቃላይ የመንፈስ ጉዞ ነው እና ከምንም በላይ የመንፈስሽ መናወጥ መውጣት መውረድ ጋር የተገናኘ ነው።
እውነት ነው።
ያ በረከት ሁል ጊዜ ብዙዎቹ ያልፋሉ ይሄን ነገር ይመስለኛል። እና ትልቁ ነጥብ ትልቅ የተማርኩትም ትምህርት ምንድን ነው? በማንኛውም ሁኔታ ውስጥ ብታልፊ ያለሽበትን ሁኔታ ሳይሆን ማየት ያለብሽ የምትፈልጊውን ሁኔታ ነው መከተል ያለብሽ። እና የምትፈልጊውን ነገር ስታይ እዚህ ጋር የምትወድቂውና የምትነሺው መጠን ከቆጠርሽው ከተናደድሽበት፣ እርግጥ ነው መናደድ ሊኖር ይችላል፣ ግን እጅ መስጠት አያስፈልግም በምድር ላይ ሲኖር።
ተስፋ ከቆረጥክ አዎ፣ ብዙ ሰዎች እኮ ወደ መጠጥ ወደ ምን ወደ ምን የሚገቡት እኮ በዚህ ሰዓት ይመስለኛል።
አላየሁም። አዎ አዎ፣ አስቸጋሪ ነው። እኔም እኮ ትንሽ ባር ውስጥ ምናምን ታይቻለሁ በደንብ አሁን
ኧረ እባክህ እኔ እንግዲህ ማታ ማታ ስለማልወጣ ይሆናል ያላየው።
ብዙም አላረግም ነበር። ትንሽ አንዳንዴ ዞር ሲልብኝ በቃ አዎ በቃ ምናምን እላለሁ።
ምን አባቱ ትላለህ።
ግን ትልቁ ነጥብ ወደ አይምሮዬ ደግሞ ስመለስ እንዴ እንዴት ነው እያልኩ እንደገና ጉዞን አለማቋረጥ። ጉዞ ካልተቋረጠ መንገድ ከተጀመረ የሚደርሱበት ቦታ እኮ ታስቦ ነው መንገድ የተጀመረው። መጀመሪያ የሚደርሱበት ቦታ ቆሞ ይጠብቃል። ባሱ ሊበላሽ ይችላል። ሹፌሩ አቁሞ ሰው ሊያወራ ይችላል።
ቁርስ ሊበላ ይችላል።
አዎ ሊል ይችላል። ፌርማታው ግን ቆሞ ይጠብቃል።
መድረሻው
ከባስ ዘሎ መውረድ ጥሩ አይደለም።
እሺ እሺ፣ መድረሻው ላይ ሲደርሱ ደግሞ ውርድ ብትለኝ።
ይሄ ነው የሚሰማኝ እኔ። አዎ፣ ይሄን ሁሉ ደግሞ የሚያደርገው ያው ትልቁ ነገር እምነት፣ የሰው ልጅ ሲኖር በምድር ላይ እምነት ያስፈልጋል። እምነት እምነት ነው። እኔ እምነት ነው የጠበቀኝ እንጂ ከባድ ነበረ።
በዛሬው ዕለት ደግሞ የእምነትን ነገር ማንሳት ጥሩ ነው።
አዎ አዎ አዎ
እምነት፣ መንፈሳዊነት እርግጥ ነው ከብዙ ነገር ይጠብቅሃል፣ መንገድህንም እንደዚሁ ያስተካክልልሃል ይመስለኛል።
አዎ፣ ልክ ነው፣ ልክ ነው።
ቴዎድሮስ ብዙ ጊዜ ስለ እምነትም ስለ መንፈሳዊነትም ትናገራለህ እና ስለጠበቀህ ጥሩ ነው።
በደንብ ጠብቆኛል። እኔ በግልጽ እመሰክርለታለሁኝ። ሁሉንም ያደረገልኝ እሱ ነው። እንደ አጋጣሚ ቀላል ይሆናል የሚለው ዘፈን እንደው ምን ይሰጠኛል? አንዳንዴ የሰዎችን እይታ እንደው ማበላሸት እንዳይሆንብን ሰዎች በተለያየ በየራሳቸው መንገድ ስለሚያዩት ከአንደበትሽ የሚወጣውና የምትጫወቺው ዘፈን ሁሉ አንቺን የሚመስል ነገር ነው። ያሉብሽ ድክመቶች ሁሉ ይወጣሉ። ያሉሽ ጥሩ ነገሮች ሁሉ ይወጣሉ ሙዚቃ ውስጥ። ከዚህ ማምለጥ አትችይም ምንም ጊዜ።
ብዙ ጊዜ ግን የሙዚቃ ሰዎች እንደ እኔ ስለ ሌላ ሰው ነው የምዘፍነው ይላሉ።
አይ ላያውቁት ይችላሉ እንጂ ሌላም ሰው ጽፎላቸው የሚመጣው ነገር በብዛት እነሱን የሚመስል ነገር ነው ይዘውላቸው የሚመጣው ሰው። እና ያ እንዳለ ሆኖ የጋራ ጉዞ ነው። ሰውነት አንድ ላይ የምንጓዘው ጉዞ ነው። ስለዚህ የሁሉንም ስሜት በተለያየ መንገድ ስለሚገልጽ እሱን ለመገደብ እንዳይሆንብኝ ይያዝልኝና
ተመሳሳይነታችን እንዳለ ሆኖ የሰው ልጅ በመሆናችን
እንዳለ ሆኖ አንድ ቦታ ላይ እንደው ምን ይመስለኛል ከዚህ ከበዓልም ጋር አያይዘን ካየነው ይሄ ፈራን ፍቅር ፈራን የሚለው ላይ ፍቅር ከባድ ጉዞ ነው።
ነው። አዎ።
በጣም ከባድ ጉዞ ነው። ቀላል ይሆናል ብሎ መቀጠል ብቻ ነው አሸናፊ ቦታ የሚያደርሰውና በዚህ ቀን እንግዲህ የትንሣኤ በዓል እንደመሆኑ መጠን እኔ ክርስቶስ ተራራውን ሲወጣ ያን መስቀል ይዞ የሚያልፈውን ጉዞ ከባድነት ሳስበው ይሄ የሚለው ኃይል እያሉ ወደ ላይ የሚገፉት ይመስለኛል። ያ የሱ እንትን ይሰጠኛል፣ እንደዛ ይሰማኛል። የተራራው ጫፍ ፍቅር ናት ርስቴ ሲል ራሱ እዛ ላይ ወጥቶ መጨረሻው ያቺ ነገር እስክትፈጸም መቋረጥ የለበትም ነው። ያንን ይሰጠኛል።
ዋናው እሱ ነው።
አዎ፣ እና ከዚህ በዓል ናቸው።
ግን እስቲ ቆይ ከዚህ ግጥም ላይ አንድ ምንድን ነው አንድ አንጓ በልልኝ እስቲ።
ዳገቱ ላይ አትዛል ጉልበቴ፣ የተራራው ጫፍ ፍቅር ናት ርስቴ፣ ቀላል ይሆናል ቀና አርገኝ ጽናቴ። ዳመና ሲያይ መስሎት የጨለመ አለ ቂል ሰው ወይም ሞኝ ሰው ማለት ነው። ሁሉም አከተመ። ደቂቅ ተስፋን ወይም ትንሽ ተስፋን ካየናት አርቀን ነገ ሌላ ይሆናል ጥሩ ቀን ቀላል ይሆናል። ትንሽ ተስፋም እንደውም ትንሽ ተስፋ እኮ ካለ ተስፋ ነው ራሱ፣ ቀላል ነገር አይደለም፣ አለ ማለት ነው ተስፋ። የማርቲን ሉተር ኪንግ የጥቁሮቹ የነጻነት ታጋይ ከዚህ በፊት የተናገረው ታስታውሺ እንደሆነ ጥቁሮቹን ወገኖቹን ሰብስቦ እኛ ተስፋ የለንም፣ በጣም የሚያስፈራ አነጋገር ነው። ያለን እድል ተስፋ ራሳችን ሰርተን ፈጥረን እኛ በፈጠርነው ተስፋ ላይ ተነስተን በመጨረሻ እናሸንፋለን ያለው። አንዳንዴ አባቶቻችን ከብዙ ክፉ ነገር ስለጠበቁን መገዛትንም ስለማናውቀው የነዛን ሰዎች ጉዞ አንዳንዴ አስበነው አናውቅም። እኔ የኦባማን መጽሐፍ አንብበሽዋል ይመስለኛልና ከልጅነቱ ከነጭ ቤተሰብ ውስጥ እያደገ አባቱ ከአፍሪካ መጥቶ ሊያየው ከትምህርት ቤት አፍሮበት የተጨነቀበትን መጠን ጥቁርነት አሳፋሪ ተብሎ የሚታሰብበት አይመስለውም ነበር በዛ ባለው ማህበረሰብ ውስጥ። ለምን እሱ ጥሩ እናት ነጭ እናትና ጥሩ አያት ያሳደገው ሰውዬ ነው አይደል እንዴ? እና አንድ ጊዜ እንደውም ወደ ከእናቱ ጋር የሆነ ቦታ ሄዶ እናቱ አንድ ቢሮ ገብታ እስክትወጣ የሆነ መጽሔት ሲያገላብጥ የሆነ ወደዛ የሚሄድ ሰው ካፖርት ለብሶ ያያልና አንድ ሀብታም ቢጤ ነው። ምን እንደሳበኝ አላውቅም ይላል። ተመልሶ ወደዛ ገጽ ሲመለስ ስለዛ ሰውዬ ሲያነብ ያ ሰውዬ ብዙ ብር ስላለው ጥቁር ነበረ፣ ቀለሙን ለመቀየር እንደሞከረ ሲያይ ለመጀመሪያ ጊዜ ኦባማ ጥቁርነቱን ፊት ለፊት ያየውና ምንድን ነው ይሄ ነገር ብሎ የጠየቀበት የልጅነት ጥያቄው ነበርና ከእናቱ ጋር ሲመለስ ምንም አላወራትም።
ለካስ
ቤት ገብቶ መጀመሪያ ሮጦ ባኞ ቤት ገብቶ መልኩን በመስታወት አየውና ምንድን ነው ይሄ መልክ ትክክል አይደለም ማለት ነው፣ መቀየር አለበት። እዚህ ድረስ አስቸጋሪ ሁኔታ ውስጥ ያለፉ ሰዎች ናቸው እነዚህ ሰዎች። እና
እኛ ያንን አናውቀውም።
የእኛን ድል እና የእኛን የአፍሪካን የኢትዮጵያን ድል እንኳን ትልቅ መነሳሳት ፈጥሮላቸው እነ ቦብ ማርሊ ራሱ ትልቅ ተግባር የፈጸሙበት የአባቶቻችን ተግባር ነው። እና ተስፋ ትንሽ ተስፋ ካለማ አለ ጥሩ አንድ ነገር ነው። ተስፋን ፈጥሮም እንኳን ሰው ልጅ ወደሚቀጥለው ቦታ ይሄዳል። እና በምድር ላይ ሲኖር ምን ጊዜም ተስፋ መቁረጥ ለሰው ልጅ ሁሉ እንትን አይደለም።
ተስፋ መቁረጥ የለበትም ነው።
አዎ አንዛዛሁብሽ ይሆን እንዴ ማዚ?
ለማንኛውም አይደለም አይደለም አይደለም፣ አይ በጭራሽ አይደለም። የጋሽ ጸጋዬን ፍቅር ፈራን ህብረት ፈራን የሚለውንም አስገብተህ እዚህ ዜማ ውስጥ አስገብተህበታልና እኔ እንዴት ነው የተረዳሁት?
አዎ አዎ
እንግዲህ ያው አንተ ዘፍነኸዋል። የኔ ትውልድ አይፈራም ነው፣ ፍቅር
አይፈራም ጋም አይፈራም።
አይፈራም ነው። እዚህ ጋር አንድ ዘፈን ብንጋብዛቸው ደስ ይለኛል።
እሺ
ይሄ ጥቁር ሰው የሚለውን ዘፈን
አዎ እንደውም ከአውራ ጨዋታ ጋር ይሄዳል።
ይሄዳል። አዎ።
አይገርምሽም? አዎ ጥቁር ሰውን ጥቁር እንግዳ ጋብዟቸው።
ስለዚህ ጥቁር ሰውን ጥቁር እንግዳ ጋብዟቸዋል።
አዎ